ትናንትና በሰራሁት ቪዲዮ ያልተሳደበኝ የለም። እንኳንም እንኳንም ያላችሁ አላችሁ ማለት ነው። እሱም ቪዲዮ ምን የሚል ነበረ? በዚህ ሰሞን ወንድሞቻችን ላይ በደረሰው አሰቃቂ ቪዲዮ ያንን ቪዲዮ ደግሞ ወስደው ለመዳሞቻቸው በማሳየት የብዙ እህቶቼ ርዝቅ ተቆርጧል፣ ብዙ እህቶቼ ተባረዋል ብዬ በሰራሁት ላይ እንኳንም ተባረሩ፣ እኔም ባገኝ አልተውም አሳያቸውና አስባርራለሁ ያላችሁ አላችሁ ማለት ነው። ዛሬ ደግሞ ከሁለቱም ብሔር አብረው የሚሰሩ ነበሩ፣ ተባረዋል። በዚሁ ምክንያት ተጣልተው በሚጣሉበት ሰዓት ራስ በራሳቸው ስኪን ነው ያነሱት ማለት ነው። አስቡት እንግዲህ። ያንን ደግሞ ሴትዋ አይታ ለሰውየው ስትነግረው ሰውየው ወስዶ ነው ለፖሊስ የሰጣቸው ማለት ነው። እነዚህ ልጆች ደግሞ ምን ምን ላይ እንደሚወድቁ አስቡት ማለት ነው። እና እባካችሁ ከሁሉም ብሔር መጥፎ ሰዎችም አሉ፣ ጥሩ ሰዎችም አሉ። አንዳንድ ግለሰቦች፣ አንዳንድ መጥፎ ውስጣቸው በወንጀል በክፉ ነገር የተሞላ ሰዎች በሰሩት ድርጊት ሙሉውን ብሔር መጨፍጨፍ፣ ሙሉውን ብሔር መጥፎ ነው ማለት አይቻልም። ለዚህም ደግሞ አንድ ማስረጃ ልንገራችሁ። ከዚህ ከ3 ወር በፊት ፊት ለፊታችሁ ላይ የምታዩት ቪዲዮ አሙ ይባላል። ከዚህ በ3 ወር በፊት የጃማ ልጅ መንገድ ላይ ወድቆ የሚያነሳው አጥቶ አንስቶት ነበረ። የኦሮሞ ተወላጅ ነው። ስለዚህ ይህ ልጅ ደግሞ 3 ወር ሙሉ ያን ልጅ ሲንከባከበው ከራሱ ጋር አብሮት ቆይቶ ከ3 ወር በኋላ የዛ ልጅ የጃማው ልጅ ቤተሰቦች መጥተው ይሄ አስረክቧቸዋል ማለት ነው። እዛ comment ላይ ደግሞ ገብታችሁ ብታነቡ እዚህ ጋር እንደምትመለከቱት ምን እንደሚል ስሙ ማለት ነው። ለምን ከሁሉም ብሔር መጥፎ ሰዎቹም ጥሩ ሰዎቹም አሉ። በቻልነው አቅም ደግሞ ሰላምን ለመስበክ ሰላምን ለማውረድ እንሞክር እንጂ እሳት ማቀጣጠል አንዱን ብሔር ከአንዱ ብሔር እንትን ማለት ተገቢ ነው ብዬ አላስብም። ለምን የሰውን ሰላም የሚያደፈርሱ መጥፎ ሰዎች ስላሉ ማለት ነው። እዚህ ጋር እንደምትመለከቱት ወላሂ እኛ ጋራ ሶስት አማራዎች አሉ፣ ግን አንድም ቀን አንተ ኦሮሞ አንተ አማራ ተባብለን አናውቅም ነው ያለውና በጣም በክብር እንደሚኖሩ፣ በአንድ ሰሃን ላይ እንደሚበሉ፣ አብረው እንደሚተኙ፣ አብረው እንደሚጠጡ ነው የተናገረ ያለው ማን ነው። ስለዚህ ኦሮሞም ሆነ አማራ ሌላውም ብሔር ሆነ ተዋደው በአንድ ቦታ ርዝቅ ለማግኘት ብለን ነው ያወጡት። ከሀገራቸው ህይወታቸውን ለመቀየር ስንት መከራና ስንት ፈተና መንገድ ላይ አሳልፈው ወጥተው ከዛ በኋላ እዚህ ከደረሱ በኋላ ደግሞ የሀገሩ ዜጋ የማይሰራውን ወንጀል የሚሰሩ ሰዎች አሉ። ከሀገራቸው የሰውን ሰላም እየነሱ ኖሮ ሰው ሀገርም ላይ መጥተው ያንን ወንጀል የሚፈጽሙ አሉ ማለት ነው። ግን እንደዛውም ሆኖ ግን ከስደት ሲመጡ ስንት ፈተና ከአሳ ተርፈው ስንት ፈተናን አሳልፈው መንገድ ላይ እየደበደቧቸው ደላሎች ላያቸው ላይ ሃይላንድ እያቀለጡ ላያቸው ላይ እያንጠባጠቡባቸው ጆሮቸው የተቆረጡ አይናቸው የጠፋ ስንት አሉ መንገድ ላይ። ግን ከዛ ሁሉ ተርፈው ስደት ላይ ከመጡ በኋላ አንገታቸውን ደፍተው የመጡበትን ዓላማ ለማሳካት የቤተሰቦቻቸውን ህይወት ለመለወጥ እንዲሁም ደግሞ የራሳቸውን ህይወት ለመለወጥ ሙቀቱንም ብርዱንም ችለው አንገታቸውን ደፍተው የሚሰሩ አሉ። እንደ ማንኛውም ሰው social media የማይጠቀሙ በቃ ስራቸው ላይ የሚያተኩሩ ብቻ አሉ። እንደዛም ሆኖ ግን ሆን ብለው የህዝቡን ሰላም የሚነሱ ከሁሉም ብሔር፣ ወላይ ከአንዱ ብሔር ብቻ ሳይሆን ከሁሉም ብሔር አሉ። ጥሩ ሰዎች እንዳሉ ሁሉ መጥፎ ሰዎች አሉ። መጥፎ ሰዎች እንዳሉ ሁሉ ጥሩ ሰዎችም አሉ ማለት ነው። በቻልነው አቅም ሰላምን ለመስበክ ሰላም ለማውረድ እንጂ አንዱ ሰላም ከደፈረሰ የሁላችንም ላይ እንደሚደርስ አንጠራጠር ማለት ነው። ስለዚህ ባካችሁ በቻልነው አቅም ሰላምን እንስበክ። መጥፎ ነገሮች በበዙ ቁጥር ሙሉ ህዝብ ነው የሚጠፋው። ወላሂ ነው የምላችሁና ወላሂ comment ኡን ብታነቡት ማለት ነው ብዙ ኦሮሞዎች ጋር አማራዎች አብረው የሚሰሩ ከሌሎቹም ብሔር አብረው አንድ ላይ እንደሚኖሩ ነው የሚያሳየው comment ኡ ላይ ማለት ነው። አዎ እስካሁን ድረስ ማለት ነው። ስለዚህ እባካችሁ የእነዚህን ወንድሞቻችንም ህይወት ባናበላሽ ባይ ነኝ። አሁን ደግሞ እስኪ የልጁን ቪዲዮ ስሙት።
ረህመቱላሂ በረካቱ። እንዴት ናችሁ ቤተሰብ? ሰላም ናችሁ? እኔ አህሙ ነኝ ማለት ነው። ታቆኛላችሁ። እንግዲህ አንድ የጃማ ልጅ እኔ ጋር ነበር፣ አጠገቤ ነበረ። የሚቀበለው ተቀባይ አጥቶ ብያችሁ እኔ ጋር መጥቶ ነበረ። ያ ልጅ እንግዲህ ይኸው ጊዜው ቢቆይም ከ3 ወር በኋላ ቤተሰቦቹን አግኝቶ የሀገሮቹን ልጆች አግኝቶ ሊወስደው መጥቷል። መኪናው ይኸውና የሚወስድበት መኪና ማለት ነው። ይኸው የሚወስደውም ሰውዬ ይሄ ነው፣ ሰው አውቁ ማለት ነው። ልጁ ይሄ ነው፣ ያናግራቸዋል። ይሄ ደግሞ የኛው ልጅ ነው፣ አብረን የነበርነው ነበር። አናግራቸው።
እሺ፣ በጣም ደስ ብሎኛል። የሀገሬ የሰፈሬ ልጅ ነው። እውነት ከምን ቃላት ያጥረኛል። ያው ልቀበለው መጥቻለሁ። እኔም በለቀቁት መሰረት አግኝቼ የሰፈሬ ልጅ ነው። በጣም ደስ ብሎኛል። በሰላም አስረክበውኛል።
እውነት አመስግኑልኝ። እኔ ቃላት ያጥረኛል።
አዎ እንግዲህ ልጁ ይሄ ነው። እሱም እነዚሁት እንግዲህ ልንልከው ነው። መኪናውም ይሄ ነው። ሰላም አለይኩም ወራህመቱላህ።
እንግዲህ እንደሰማችሁት በጣም ነው ደስ ያለኝ። ስለዚህ ከሁሉም ብሔር መጥፎ ሰዎች አሉ ብያችኋለሁኝ። በቻልነው አቅም ደግሞ አንዱ በሰራው ጥፋት ሁሉንም ሰው መጥፎ ነው ባንል፣ የሰዎች ደግሞ የሴቶቹንም የሆኑ የወንዶቹንም ርዝቅ ባንቆርጥ ባይ ነኝ። ወላሂ በዚህ ጊዜ ላይ ስራ ጠፍቷል። የትም ቦታ ስራ እያገኘን አይደለም። ብዙ ልጆች ከስራ ተባረው ቤት የተቀመጡ ብዙ ልጆች አሉ። እንዲሁም ደግሞ ስራ የያዙትንም ስራ ባናስለቅቅ፣ ወላሂ ጨካኝ አትሆኑ እባካችሁ። እነዛ ሰዎች እኮ ያ እነዛ አረመኔዎች፣ እነዛ ጨካኞች፣ እነዛ አውሬዎች በሰሩት ድርጊት ምን ባጠፉ ነው መዳም ቤት አንገታቸውን ደፍተው የሚሰሩ እህቶቻችን ከስራቸው የሚባረሩት? እነሱ አልገደሉ፣ እነሱ ጥፋት አላጠፉ፣ እነሱ ከነሱ ጋር ሄደው አብረው ያንን ወንድሞቻችን ላይ አደጋ አላደረሱ። ገባችሁ? እኔ ወንድሞቻችን በመጎዳታቸው ችግር በመድረሱ ወላሂ በጣም ነው ያዘንኩት። ይሄ ነገር ለነሱ አይገባቸውም። ይሄ ነገር፣ ይሄ ግድያ፣ ይሄ እነሱ ላይ የደረሰው ነገር ሁሉ ለነሱ አይገባቸውም። ግን ምን እናድርግ? እነዛ አረመኔዎች ፈጸሙት። ግን እነዛ ደግሞ ላደረጉት ድርጊት ደግሞ የእጃቸውን ያገኛሉ። ግን ምንም ያላጠፉ እዛ ከዛ ነገር ላይ ንጹህ የሆኑትን ደግሞ በነዛ በሰሩት ድርጊት እነዚህንም ተጠያቂ ማድረጉ ተገቢ ነው ብዬ አላስብም። በቻልነው አቅም ሰላም ለማውረድ፣ ሰላም ለመስበክ፣ ወላሂ የዘረኝነት መጨረሻው ይህ ነው። ገባችሁ? ውስጣችን በዘረኝነት ከተሞላ፣ ውስጣችን በክፉ ነገሮች ከተሞላ መጨረሻው ይህ ነው የሚሆነው። በቃ ውስጣችን ራሱ በቃ ሰላምን አንፈልግም። ዘረኝነትን ውስጣችን ካስገባን የሰውን ሰላም እናደፈርሳለን፣ የራሳችንም ሰላም ይነሳል። በቃ ብዙ ነገር ነው ያለውና በቻልነው አቅም እባካችሁ እባካችሁ ሰላም ለመስበክ ሞክሩ። ከሁሉም ብሔር ክፉ ሰዎችም ጥሩ ሰዎችም አሉ። አንዱ በሰራው ጥፋት ደግሞ ሁሉንም ተጠያቂ ማድረግ ተገቢ ነው ብዬ አላስብም። ሀባይቢ አሁንም ሆኖ የሚሳደበኝ አይጠፋም። ተሳደቡ፣ ግን ችግር የለውም። ግን ሰላም ይሻለናል፣ ሰላም ይሻለናል። ያለነው የሰው ሀገር ነው። የሀገራችን ሰላም ተደፍርሶ ሳለ በሰው ሀገርም ላይ እንደዚህ መገዳደል ተገቢ ነው ብዬ አላስብም። ከየትኛውም ብሔር ሆናችሁ እባካችሁ ሰላምን ስበኩ። አሁንም ቢሆን ነገሮቹን ከማቀጣጠል፣ ነገሮቹን በቃ ያሉ የሌሎቹንም ሰዎች ሰላም የሚነሳ ነገር ባናደርግ፣ በምንችለው አቅም ደግሞ እነዛን ላጠፉት ጥፋት የእጃቸውን እንዲያገኙና እነዛን ሰዎች አሳልፈው መስጠት አለብን እንጂ ሌሎቹንም ሰዎች ህይወት ባናበላሽ ባይ ነኝ። የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ቪዲዮን ደግሞ like፣ share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።